ውድና የተከበራችሁ የቻናሌ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ የደወል ምልክት ይጫኑ፣ የምለቃቸው ቪዲዮዎች ወደ እናንተ ይደርሳችኋል ማለት ነው። ቤተሰብ ሆናችሁ ለምታበረታቱኝ፣ ለምታግዙ፣ ከጎኔ ለሆናችሁ በሙሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ብያለሁ። ውድ ቤተሰቦች ዛሬ እንግዲህ የመጣሁበት ቪዲዮ የምንወዳቸው የምናከብራቸው ጽጌና ዳኒ አብዛኞቻችን እናውቃቸዋለን ብዬ አስባለሁ። እንግዲህ ዳኒ ፍቅር ያዘኝ ብሎ ጭራሽ ተነቅሶ መጥቷል ማለት ነው። ይሄ በጽጌ ላይ አይደረግም፣ የማይታሰብ የማይደረግ ነገር ነው። ጽጌዬ የመሰለች ወርቅ ፍርቃጭ ምን አስበ ነው ማለት ነው። በሷ ላይ ጭራሽ ፍቅር ያዘኝ ያዙ ልቀቁኝ ይኸው አልክ እኮ እንዴ ዳንዬ ቆፍጠን ማለት አለብን ማለት ነው። ስለዚህ በጽጌ ይሄ አይገባትም ማለት ነው። ጽጌዬ በጣም ምርጥ ልጅ የምንወዳት የምናከብራት ፍልቅልቅ የሆነች ማር የሆነች ልጅ ናት እንጂ በእሷ ላይ ጭራሽ መደረብ እኛ ሁላችንም ደስ አይለንም ብዬ አስባለሁ። ከራሴ ጀምሮ ቤተሰቦችም ደስ እንደማይላቸው እርግጠኛ ነኝ። ምክንያቱም ጽጌዬ በጣም ተወዳጅ ልጅና ምርጥ ልጅ ናት ማለት ነው። በነገራችን ላይ እኔ prank ነው ብዬ አስባለሁ። ጽጌዬ ምንም ልትበሳጭም ልትከፋሽ አይገባም። ዳንዬ በጣም ነው የሚወድሽ፣ በጣም ነው የሚያከብርሽ። እውነት ለመናገር prank ነው ብዬ አስባለሁ። ዳንዬም ቢሆን ፍቅር ያዘኝ ብለህ እንደዚህ በአደባባይ መውጣት ተገቢ አይደለም። እኛ ለራሱ ቅሬታ አሰኝቶናል ማለት ነው። እንግዲህ ከጽጉ ጋር የምትሰሩት ቪዲዮ የእውነት ፍቅረኛሞች ነው መስላችሁ የምትሰሩት ራሱ የምትሰሩት ስራ የምታመጡልን ነገሮች እኛን የሚያስቀኑ ነገር ናቸው እና ሁልጊዜም አብራችሁ ብትሰሩ በዚሁ ብትቀጥሉበት ብዬ አስባለሁ እንጂ እንደዚህ ጭራሽ ተነቅሰህ መተህ ሌላ ሰው እንዴ ምን አስበህ ነው ጽጌ ብቻ ሳትሆን ማለት ነው እኛ ራሱ ማለት ነው ቅር ይለና ማለት ነው ይከፋና ማለት ነው። ስለዚህ በፍቅር ደግሞ አብዛኞቻችን ተጎድተናል ብዬ አስባለሁ። ጽጌዬም እንግዲህ እንዳለችው ከሆነ ውስጧ ላይ እንደተነበበባት ከሆነ እኔም እሷ እንደምትወደው ነው። እንግዲህ ዝም ብላችሁ ስታይዋት እኔ እንደተረዳዋት እንደምትወደው ነው ማለት ነው። እውነት ለመናገር ሴት በመሆናችን ትንሽ ፍቅር ለመግለጽ የሚከፋን ነገር አለ፣ የሚከብደን ነገር አለ ማለት ያ ነገር ስላለ ነው እንጂ ጽጉዬ ዳንዬ ትወድሃለች፣ ታፈቅርሃለች። ምክንያቱም አንተ ጠይቀኝ በማለት እየጠበቀች ነው እንጂ እሷ መናገር ስለፈራች ነው እንጂ በጣም ነው የምትወድህ የምታፈቅርህ። ስለዚህ የእሷ ልትሆን ይገባል እንጂ ለሌላ ሰው መሆን አይገባም ማለት ነው። እኔም በራሴ ቅር ብሎኛል። ዳንዬ በሚቀጥለው ቪዲዮ prank ነው ብለህ እንደምትመጣ ተስፋ አደርጋለሁ። እውነት ለመናገር እና ዳንዬ prank ነው በለን ሁልጊዜ የምትሰሩ ስራዎች በጣም ነው የምወዳችሁ። ከጽጌ ጋር ሆናችሁ የምትሰሩ ስራ በጣም በጉጉት በፍቅር ነው የምከታተለው እና ሁልጊዜም ፍቅራችሁ አይለያችሁ ላለ ውድ ዳኒና ጽጌ ማለት ነው። ጽጌ ደግሞ ምንም ሊከፋሽ አይገባም። ዳንዬ prank ሊያረግሽ እንጂ ከአንቺ ውጭ ሌላ ሴት እንደማይታየው ነው እኔ የማስበው። አንቺ እንደምትወጂው ነው እና እውነት ለመናገር እስኪ ሌሎቻችሁ ምን ትላላችሁ? ዳኒና ጽጌ እንግዲህ ጽጌ ለዳኒ ትበዛበታለች እንጂ አታንስበትም ብዬ አስባለሁ። እናንተም ብትሆኑ ይህን ነው የምትሉት። እውነት ጽጌ በጣም ተወዳጅ ማር የሆነች የወርቅ ፍርቃጭ ነው ማለት ነው። ምን ይመስላችኋል? ማን ይበልጣል ማለት ነው? ደግሞ አስተሳሰቧ ብትሆንስ ማለት ነው። አስተሳሰቧስ የሆነች ብልጥ የሆነች ልጅ ናት። እውነት ለመናገር ትናንትና ሀና ዮሐንስ ላይ መተሽ የተናገርሻቸው ነገሮች ልክ ነሽ። አንዳንድ ሰዎች በውስጣችን ብዙ ነገር ያለብን ግን ሚዲያ ላይ መተን እንስቃለን፣ እንጫወታለን፣ ዘና እንላለን። ነገር ግን ውስጣችን ብዙ ህመም አለብን። እኔ በጣም በጣም አድናቂሽ ነኝ። አስተዋይ ነሽ፣ ቁም ነገረኛ ነሽ፣ ብልጥ ነገር ነሽ። ተረድቼሻለሁ።
ሴቶችም ትሆኑ እንግዲህ እንደዚህ ሁላችንም እንደዚህ ብልጥ ብንሆን ብዬ አስባለሁ። አሁን ያለውን ነገር ያለንበትን ነገር ሳይሆን ከኋላ ምን ይመጣብናል፣ ምን ይጠብቀናል ብለን እናስብላለሁ። ውድ ቤተሰቦቼ ዳኒና ጽጌ እንግዲህ በቀጣይ prank ነው ብላችሁ እንደምትመጡ አስባለሁ። ጽጌዬ ምንም ሊከፋሽ አይገባም። ሁላችንም ከጎንሽ ነን። ዳኒን ቢሆንም እንደምንም ብለን እናሳምናለን እንጂ አሳልፈን ለሌላ አንሰጥም ማለት ነው። ጽጉዬ እውነት ለመናገር እንወድሻለን፣ እናከብርሻለን፣ ልንለይሽ አንፈልግም። ስለዚህ ሁልጊዜም ከዳኒ ጋር ብትመጭ ነው የምንወድ ደስ የሚለን እንጂ ልትለያዩ አይገባችሁም። አብራችሁ ትዳር ብትይዙ ራሱ የእውነት ፍቅር ራሱ ፍቅረኛሞች ብትሆኑ ራሱ ምኞቴ ነው ማለት ነው ዳኒና ጽጌዬ። ስለዚህ ዳንዬ እንግዲህ የሚቀጥለው ከጽጌ ውጭ አይታየኝም፣ አይኔ አይበራም እንደ ብለህ እንደምትመጣ ተስፋ አረጋለሁ። ውድ ቤተሰቦቼ እንግዲህ እኔ ይህን ነው የምለው ማለት ነው። እናንተ ምን እንደምትሉ አላውቅም። ሀሳባችሁንና አስተያየታችሁን comment ላይ አስቀምጡልኝ። ለእኔ ጥንካሬና ብርታት ስለሚሆነኝ ማለት ነው። እንግዲህ ለእኔ የተሰማኝ ይሄ ነው ማለት ነው። Prank እንጂ የእውነት የእውነት ዳኒ ፍቅር ይዞታል ልል አልችልም። ጭራሽ ከሷ መሀል ተነቅሰ መጥተህ እንግዲህ ፍቅር ይዞኛል ብለህ ይሄን ያክል እብድ አትሆንም ነበር ማለት ነው። ግን ሁሉ ነገራችሁ ይመቸኛል፣ ታስቁኛላችሁ፣ ዘና ነው የምታደርጉኝ፣ ፈታ ነው የምታደርጉኝ። በጣም ነው የምወዳችሁ የማከብራችሁ ማለት ነው። እውነት ለመናገር ደስ የምትሉ ሰዎች ናችሁ ማለት እንደዚህ ስራ ራሱ እውነት ለመናገር ከባድ ነው። ከሰው ጋር ስራ መስራትም ማንኛውም ነገር ትንሽ ይከብዳል። ፍላጎታችን ሀሳባችን ስለሚለያይ፣ እናንተ ግን ደስ ብላችሁ ነው ከኛ ጋር የምትመጡልን፣ ደስተኛ ሆናችሁ ነው prank የምታደርጉት። Prank ራሱ እውነት እንዴ ብሎ ሀሳባችሁ እንደሚመጣላችሁ አላቅም። ዳንዬን prank ታረጋታለች፣ ጽጉ ደግሞ መልሳ ነው ያንኑ prank የምታደርግና ትመላለሳላችሁ ማለት ነው። ይሄ ነገራችሁ እውነት ለመናገር በጣም ይመቸኛል። እንግዲህ ሁላችንም አብረው ምን ይመስላችኋል? ዳኒ prank ነው ይበለንና የምንደሰትበትን ጽግዬ ደግሞ ደስ እንዲላት ማለት ነው። ውድ ቤተሰቦች አይመስላችሁም? እና ይህን እላለሁ ውድ ቤተሰቦቼ። እንግዲህ ጽጉዬ አይዞሽ እህት አለም ብያለሁ። እንግዲህ አብዛኞቻችን ሴቶች ስንባል ብዙ ጊዜ የምንወደውን ሳይሆን ማሰብ ያለብን የሚወደንን ነው ማሰብ ያለብን፣ እና እኛ ባልነው አይሆንም። ሁሉ ነገር ፈጣሪ በፈቀደው ነገር ነው የሚሆንና ጽግዬ ሊሰማሽ አይገባም። ያንቺ ያለው የትም አይሄድም። ዳኒ ፈጣሪ ለአንቺ ከፈቀደው ይመለሳል ብዬ አስባለሁ ማለት ነው። ጽጉዬ የምወድሽ የማከብርሽ እህቴ እንግዲህ።